አሌክሳንደር ኢሳክ 14 ቁጥር የሚለብሰው በቴሪ ኦንሪ መነሻ እንደሆነም ሲናገር ነበር። እና of course የ14 ቁጥር ቴሪ ኦንሪ ራሱ ደግሞ 14 ቁጥር የመረጠበት ምክንያት በሶኒ አንደርሰን ምክንያት እንደሆነ አውቃለሁ። ሶኒ አንደርሰን ብራዚላዊ፣ በጣም እኔም በወቅቱ ማውቀው ትልቅ ተጫዋች።
ፈረንሳይ ያለ ማለት ነው።
ሊዮን፣ ማርሴይ፣ ሞናኮ፣ ከዛ ራሱ ባርሴሎና ሲወስደው እኮ በሪከርድ እኮ ነው። በዛ ሰዓት በ100 ሚሊዮን እኮ ነው የተሸጠው። ትልቅ ተጫዋች ነው ብራዚላዊ። በጣም አሁን በካናል ፕሉስ ውስጥ consultant ሆኖ እየሰራ፣ በቢን ስፖርት ውስጥ consultant ሆኖ እየሰራ ነው እና በጣም ጎበዝ የምወደው ተጫዋች ነው። እና እንግዲህ ቴሪ ኦንሪ ይህን ያህል ተጽዕኖ የፈጠረ ተጫዋች ባሎንዶርን እንኳ አላገኘም። አስበው፣ ባሎንዶርን የግል እንትኑን አላገኘም።
ባዘው ነጠቁት ቢባል ነው የሚቀለው ግን አረ በተለይ 2003 ላይ፣ ይቅርታ አድርግልኝ።
ኔድቬድ የወሰደው።
ያ ነው፣ ነጠቁት ቢባል ነው የሚቀለው። ያ ማለት
ብቻ ነጠቁት ሳይሆን አሁን ይኸውልህ
ባሎንዶር ብቻ አላገኘም።
ቆይ፣ ባሎንዶር በቁጥር ስለሆነ አንጨቃጨቅ። ቁጥር ስለሆነ በ fact አላገኘም።
አላገኘም። በቃ።
በሁሉም ነገሩ።
አላገኘም። በቃ ቀጥሉ።
እና ስለ አሁን ቴሪ ኦንሪ አሁን ባሎንዶር ያሸነፈ ተጫዋች ነው። አንድ ተጫዋች ሲነሳ ማይክል ኦዌን እንዴ ትልቅ ተጫዋች እኮ ነው፣ ባሎንዶር ያገኘ ነው ተብሎ ወዲያው ታኮ ሲገባ አልሳለ። ቴሪ ኦንሪ ሲባል ትልቅ ተጫዋች ነው፣ ግን ባሎንዶር ስላላገኘ በቃ ያቺ ባሎንዶር አትነሳም። እና ይሄ መለኪያ ነው አይደለም። አሁን ለቴሪ ኦንሪ መለኪያ አይደለም ለእኔ። ወደ ቡድን ደግሞ ልንገርህ፣ ወደ አሰልጣኞች ልውሰድህ። ዮሃን ክሩይፍ ሁሉም የምናውቀው ትልቅ ተጫዋች ነው። ትልቅ ተጫዋች ነበር። ከዛ ደግሞ ትልቅ አሰልጣኝ ነው። ያውም እግር ኳሱን የምልህ እዚህ ዘመናዊ football ን የለወጠው እሱ ነው። እንግዲህ በባርሴሎና ለ8 ዓመት ቆይቶ አንዴ ነው ቻምፒየንስ ሊግን ያገኘው። እሷም ቻምፒየንስ ሊግ እኔ አስታውሳለሁ፣ በኢትዮጵያ ቴሌቪዥን ተመልክቻለሁ። ሳምፕዶሪያ ከባርሴሎና ሲጫወት አስታውሳለሁ። ሮናልድ ኩማን በቅጣት ምት አግብቶ ሳምፕዶሪያ ላይ 1-0 ያቺ በቆመ ኳስ አሸንፎ ወጣ። እንደውም ትዝ ይለኛል፣ ያኔም 11 Mondial ሊደርሰኝ ነበረ እና እህቴ ስትልክልኝና 11 Mondial ላይ በሰዓት 120 ኪሎ ሜትር ነበረ shoot ኡ ብሎ አንብቤ ተገርሜ ነበር። ያኔ እንግዲህ አታውቅም ያኔ ገብቷል። የኩማን shoot በሰዓት 120 ይበር ነበረ። Net ኡ ባይኖር የት ይደርሳል ተብሎ ሲጻፍ ነበረ። እና እንግዲህ ክሩፍ ከነ አንቸሎቲ ከዦዜ ሞሪኖ አንሶ ነው አሁን አንድ ቻምፒየንስ ሊግ ዋንጫችን ያገኘው። ዋንጫ መለኪያ ቢሆን ግን ከዦዜ ሞሪኖ በላይ የክሩፍ ስም ትልቅ ነው። ለእኔ ዓለም ላይ እግር ኳስ ላይ ስትመለከት ከአንቸሎቲም ከዦዜም በላይ የክሩፍ ስም ትልቅ አቅም አለው። እና አንድ ቡድን፣ አንድ አሰልጣኝ፣ አንድ ተጫዋች በዋንጫ አይ ሊለካ አይችልም ነው የኔ እና እግር ኳስ በ in detail ነው ድል የምታደርገው። ቅድም ስለ FA Cup አንስተ እና የ team መለኪያ ለምሳሌ team ን የምትለካው በ form ነው እንጂ በዋንጫ አይደለም። ገብቶሃል? አሁን አርሰናል ለምሳሌ በ Big Four ይወዳደራል ማለት እየተሳተፈ ነው። ከ Big Four እኮ ወጥቶ ነበር አለም እንዴ? ምሳሌ ነው። በኋላ በኋላ በድርድር እገባላለሁ። ከዛ ጽሁፉ ላይ ምን ይላል እንዳልከው ዘንድሮ ወይ መቼም የሚል ደግሞ ጽሁፍ ጽፎ አጠቅሰሃል። ዘንድሮ ዋንጫ ካልበላ አርሰናል በቃ አርቴታ መነሳት አለበት ወደሚለው መደምደሚያ ነው ይሄ።
መነሳት አለበት፣ ጥያቄዎች ይነሳሉ። ያው በቃ ጫና ውስጥ ይገባል የሚል ይዘት ያለው ማለት ነው።
አዎ፣ season ኡ ሲጀመር ከውድድሩ በፊት የተቀመጡት አርሰናልና ማንቸስተር ሲቲ ነው። ሁሉም የተስማማው ሲቲ ወይ አርሰናል ዋንጫ ይበላል ነው እና አርሰናል ዘንድሮ መብላት አለበት ግዴታ፣ ይሄን አጋጣሚ መጠቀም አለበት የሚል ነበረ የሁሉም። ምክንያቱም ሊቨርፑል ከክሎፕ መነሻ ማግስት ስለሆነ እንደዚህ አንድ አሰልጣኝ መቶ በአንዴ እንደዚህ ይሳካላታል ብሎ የሚል ማንም ያመነ ያሰበም የለም። የሊቨርፑል ደጋፊ የሚጠይቀው በወቅቱ በክሎፕ hangover ላይ ነው እንጂ ያለው በ team ዋንጫ በፍጹም እንትን አይልም፣ በፍጹም አያስበውም። እና እድል
Transition ኑ ይረዝማል ያጥራል የሚለው ላይ ነው ትኩረት የሚደረገው።
እና አርሰናልና ሲቲን ብለህ ከ season ኑ በፊት ዋንጫ ይበላሉ ብለህ ወይ ደግሞ ሲቲ አርሰናል ዋንጫ ይበላሉ ብለህ ያስቀመጥክበት ምክንያት ወይም የሚያስቀምጡበት ምክንያት squad ኡ እንዳለ ሆኖ አስበው ነው። ሙሉ ጤነኛ ሆኖ አስበው ነው። ገብቷል። ሁሉም ሙሉ ጤነኛ ከሆነ አርሰናልና ሲቲ ያሸንፋል ብሎ ነው። ግን ሁለቱም ከፉክክር ወጡ። አሁን ሁለቱም ብቻ መዘን ከወሰድን ሁላችን እንደገመትነው አርሰናልና ሲቲ በሚለው መንገድ ከሄድን አሁን እኮ በአርሰናልና በሲቲ መካከል የ9 ነጥብ ልዩነት አለ። አርሰናል 50 ነው፣ ሲቲ 41 ነጥብ ነው ያለው። ስለዚህ ሁሉም በገመተው ግምት አርሰናል ሄዷል፣ ከገመተው በላይ ሄዷል። ገብቷል። ምክንያቱም ሊቨርፑል አልተገመተም እዛ ውስጥ።
እና አሁን እዛ ላይ ግን ምን ችግር ፈጠረባቸው ካልክ በሲቲና በአርሰናል ከፍተኛ የተጫዋቾች ጉዳት አጋጥሟቸዋል። አሁን ሊቨርፑልም አጋጥሞታል እኮ። ግን የሊቨርፑል ጉዳት አንደኛ squad ኡ ሙሉ ነው፣ ምልህ deep ነው ውስጥ bench ኦቹም ጥሩ እንትን አላቸው። ሁለተኛ የሊቨርፑል ተጫዋቾች ሲጎዱ ለምሳሌ በአንድ department አንድ ምናምን ነው እንጂ እንዳለ እንደ አርሰናል አይነት ጉዳት አይደለም። አሁን አርሰናል እኮ በረኛው ነበር የቀረው፣ እሱም በቀደም ዕለት ስስ የሆነች እንትን አጋጠመው እና ጉዳት አጋጠመው። እና ስለዚህ አሁን ዘንድሮ አርሰናል ዋንጫ ማነው አርቴታ ዋንጫ ካላገኘ ብለህ እንዴት ትጽፋለህ? እያየሁ ድክመት ችግሩን እየተመለከትክ ለምንድነው ዋንጫውን ብለህ መምጣት አለበት የምታስቀምጠው? Why ዘንድሮ ዋንጫ በቃ ይህንን squad ስትምል አሁን ለምሳሌ ሊቨርፑልም ውሰደው፣ ያን ቅድም ያነሳው በአካል አሁን የክሎፕ ጊዜ ለአራት ዋንጫ ተጫውተው ቀጣይ አመት እኮ አልቻሉም። በቃ እንደውም ሰባተኛ ዓመት ተብሎ ሲወራባቸው ነበር፣ ሊባረሩ ነው ምናምን ስንት ነገር ነበር ሲባል የነበረው። ምክንያቱም ያንን ያሰቡት ክሎፕ ታስታውሳሉ፣ ቻምፒየንስ ሊግ final በማድሪድ ተሸንፈው ቀጣይ ቻምፒየንስ ሊግ final የት ነው ብሎ ጋዜጠኛውን ጠየቁት እና book አድርግልኛል ትዝ ይልሃል?
ትኬት ቁረጡ ምናምን ያሉት።
ቲኬት ለአመቱ እኮ ነው ቲኬት ቁረጡ ያኔ የተናገሩት። በዛ ሰዓት ተጫዋቾቹ ጉዳት የለባቸውም፣ ወደፊትም እንደዚህ ነገር አያጋጥመኝም በሚል ነው። ግን በጉዞ ላይ መሰናክሎች አሉ እና በአርቴታም ላይ ትልቅ መሰናክል የሆነው ይሄ ነው። Of course እቺ ዓመት ደግሞ በአርቴታ ላይ ጫና ሊፈጥሩበት የፈለጉበት አንዱ ምክንያት እሱ በመጣ በ5 ዓመት ውስጥ አሁን ስንት ገንዘብ ወጣ አርሰናል አወጣ የሚለው ነገር እንደ ትልቅ ነገር እየተነገረ፣ ለምሳሌ በ5 ዓመት ውስጥ 792 ሚሊዮን ዩሮ ወጪ ሆኖለታል። አንተም ሰውየውም ሲያነሳ ነው፣ ጸሐፊውም article ኡ ላይ ነበር። Of course ልክ ነው። አሁን በዚህ ባለፉት 5 ዓመት ከቼልሲ፣ ከማንቸስተር ዩናይትድ፣ ከቶተንሃም፣ ከሲቲ ቀጥሎ አርሰናል ነው በአምስተኛ ደረጃ ላይ ወጪ ያወጣው። ከዛ ሊቨርፑል ነው የምታገኘው። ወጥቷል። ምልህ ብዙ ገንዘብ ነው። Yes፣ 5 ዓመት ብዙ ብዙ ገንዘብ ነው ይችላል። ግን ከአራቱ በታች መሆኑ ደግሞ አትርሳ። Of course ለምሳሌ ቬንገር አሁን ለአርሰናል ለአርቴታ ትልቁ advantage ቢያንስ እጅ ፍሬናቸውን ለቀውለታል። ቢያንስ እና ቬንገር በ22 ዓመት ያወጣው 700 ሚሊዮን ዩሮ ነው። በ22 ዓመት ውስጥ ለተጫዋቾች ግዢ ያወጡት አርሴን ቬንገር 700 ሚሊዮን ዩሮ ነው። ይሄ ማለት ለክለቡ ደግሞ ስቴዲየም ገንብተዋል፣ ማሰልጠኛ ማዕከል ገንብተዋል፣ ሕክምና ማዕከል ገንብተዋል። ብዙ ነገር invest አድርገውለት ክለብ አድርገውት ነው 700 ሚሊዮን ዩሮ። Of course አሁን ማን ነው አርቴታ ደግሞ በ5 ዓመት ከሳቸው በ92 ሚሊዮን ዩሮም ይበልጣል። Of course አሁን ጊዜው የብሩም
እንትና inflated ሆኗል። የተጫዋቾች ገንዘብ inflated ሆኗል በጣም።
እሱም እንዳለ ሆኖ ግን percent ኡ በጣም ትንሽ ነው ብትል በጣም ብዙ ነው እንደወጣለት። ሆኖም ግን አምስተኛ ደረጃ ላይ ተቀምጦም ላለፉት 5 ዓመት ይህን ቡድን ለ3 ተከታታይ ዓመት የፕሪሚየር ሊጉ ቀንደኛ ተፎካካሪ አድርጎታል። ዴቭ፣ ካቻምና ከሲቲ ጋር፣ አምና ከሲቲ ጋር፣ ዘንድሮ ደግሞ ከሊቨርፑል ጋር እየተፎካከረ ያለው እሱ ነው። ስለዚህ ለ3 ዓመት ተፎካካሪ ያደረገ ቡድን አሁን አምስተኛ ወጪ የተደረገለት ቡድን አሰልጣኝ ሆኖ ማለት ነው። እና አርቴታ ሰዓት እየተቆጠረበት ነው ምናምን ነው ሲልህ በቃ ያንገበግባል።
ስለዚህ ምንድነው ነው ስነ ልቦና ጫና ለማሳደር ነው ማጠቃለያ።
አላማው ስነ ልቦና ልክ የቬንገርን ችግር አሁን እዚህ ለማምጣት ነው። ምክንያቱም ላለመረጋጋት አሁን ሀቨርትስን አነሳ። ሀቨርትስ እኮ 9 ቁጥር አይደለም ማለት yes፣ ሀቨርትስ 9 ቁጥር ቦታ ነው የሚጫወተው። 9 ቁጥር እሱ false nine ነው የሚጫወተው እንጂ 9 ቁጥር ተጫዋች genuine 9 ቁጥር አይደለም። አዎ ይሄ ምን ያን እና ኒው ኢሳቅን አነሳ። ኢሳቅን አይመለከቱትም የኒውካስል። ኢሳቅ እኮ በ high line በሚጫወት team ላይ ነው እንጂ ሲቦርቅ የምትመለከተው በትናንሽ team ኦች ላይ ሲቸገር ነው የምትመለከተው። ኒውካስልም ራሱ ማለት ነው። ኒውካስል ራሱ ሊቨርፑልን ሲገጥም፣ ሲቲን ሲገጥም ምናምን ነው እንጂ የሚበረታው ትላልቆቹ ላይ ነው እንጂ የሚበረታው ከትናንሾቹ ጋር እኮ በርሚንግሃምን በመከራ ሲያሸንፍ ነው የምትመለከተው። እና ይሄ እንትን ነው። እና ሌላው ሀቨርትስን ለማጥቃት ሁሉ ያው የኒውካስልን ጨዋታ ሀቨርትስን እንደ እንትን ሆኗል።
Scapegoat ማምለጫ አደረጉት ማማካኛ።
ማርቲን ኦዴጋርድ ያኔ መሰለ ኳስ ስቶ ሀቨርትዝ ላይ ጩኸቱ አይገባኝም። ምን ኦዴጋርድ እኮ ዘንድሮ እኮ የለም ዴቭ፣ ከጉዳቱ በኋላ የለም። እንደውም ተጫዋቾች ስላሌቱ እንጂ bench fitness ኡ bench የሚያደርገው እንጂ ቋሚ ተጫዋች የለም። ግን የችግር ስለሆነ ነው የሚያሰልፈው። እንደውም አንድ ቁጥር ስመለከት ነበረ።
እያጠቃለል 2 ደቂቃ ነው የቀረ።
በእናትህ ይህ ብዙ ነበር የምናገር። ቋረጥና ሰሙን መደምደሚያን ሳይሰማ በቃ ያልቃል።
Okay፣ ወደ መደምደሚያ ሂዳ።
ምን እንዴ ሳላዋና የኒውካስል ጨዋታ የ FA Cup በቀደም ዕለቱ ኦዴጋርድ አንድ ነው እንግዲህ ኦዴጋርድ chance create ማድረግ ነው ስራው አይደለም። አንድ ነው create ያደረገው። ፓርቲ አንድ ነው ያደረገው። ሀቨርትዝ 0፣ ትሮሳር 0፣ ማርቲኔሊ 2፣ ራይስ ሶስት እና አንዱ ደግሞ big chance ነው። ከሲቲ ጋር ሲጫወቱ ኦዴጋርድ ምንም chance አልፈጠረም። ፓርቲ አንድ ነው፣ ሀቨርትዝ አንድ ነው፣ ትሮሳር 0 ነው፣ ማርቲኔሊ 2፣ ራይስ አራት እና አንድ big chance ነው የፈጠረው። ብቻውን ራይስ እስካሁን 15 create chance አድርጓል በሁለቱ ጨዋታ እንኳን እና I mean team ኡ 15 create ሲያደርግ ከ15ቱ ሰባቱን create ያደረገው ራይስ ነው። ስለዚህ አሁን የለም ኦዴጋርድ ገብቷል። ኦዴጋርድ የለም የለም እና ይሄንን እየሸፈነ ያለው ራይስ ነው። ይሄንን እየሸፈን ግን ሰው አያውቀውም። ራይስ እንግሊዛዊ ነው ይልና ጠጋ ጠጋ ይቺ ጠጋ ጠጋ እንትናለች አይደለም ከኢትዮጵያ ተጫዋቾች ጋር እንደዚህ የመረጥን no, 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 no። እግር ኳስ የምታዩ ከሆነ creative እሱ ከሚሰጠው energy ሌላ creativity ው ላይም እሱ ነው የራይስን የማን ነው የእንትናን ስራ እየሰራ
ክፍተት
የኦዴጋርድ ክፍተት ይሞላለው።
አዎ፣ እና አሁን የኦዴጋርድ የለም የለም፣ የግድ ነው የሚሰለፈው እና team ኡ እንዳለ መከራው። አሁን በቀደም ዕለት ከኒውካስል ከሲቲ ጋር 5-1 ያሸነፉበት ጨዋታ የጨዋታው physiognomy game ኡ እንድትሮጥ ያደርጋል። በተለይ 2-1 ከሆኑ በኋላ አቅም እንኳን ባይኖርህ እስከ መጨረሻው እንድትሮጥ ያደርጋል። ገብቷል። እና በሚቀጥለው ከ3 ቀን በኋላ ከኒውካስል ሴንት ጄምስ ፓርክ ላይ መጥተህ ያንን አቅም ለመፍጠር ከራይስ በስተቀር ማንም አቅም የለውም ነበር። ስለዚህ ዘጭ አሉ በቃ። ምክንያቱም የሲቲ ለት የ2-1 ውጤት ከደጋፊው ጋር እንድትሮጥ ነው የሚያደርግ፣ ጉልበት ያለ ሳትቆጠብ እንድታወጣ ስለሚያደርግ። ከዛ አንተ ራስህ ስትናገር ነበር፣ በዚህ በ31 ቀን እኮ ስንት ጨዋታ ነው ያደረገ ያልከው አርሰናል?
11 በ36 11።
ማለት በየ3 ቀኑ አንድ ጨዋታ የሚያደርግ ቡድን ነው። በዚህ ላይ ደግሞ squad ኡን ወስደው ሲመጣ እኮ 19 ተጫዋቾች እንኳ ያሉት አርቴታ እና መደምደሚያው ስነግርህ ይሄ ጸሐፊ የነ ኔቪልን የነ ካራገርን የምናምንን እነዚህ ምድረ ገገሞችን እግር ኳስ ምንም የእነሱን ሀሳብ ይዞ መጥቶ የምሬ ነው የምልህ የቬንገርን ታሪክ ለመድገም ነው።
እሺ፣ ለቃሉ ይቅርታ እንጠይቃለን። እሺ።
ምንም ይቅርታ ለእኔ ደግሞ አንተ ይቅርታ ጠይቃለህ።
እሺ።
በቃ ዘጋው። በቃ።
ዘጋ፣ አለቀ። ስለዚህ ዞሮ ዞሮ የእነሱኑ ሀሳብ ነው።
ያ ምን አርቴታ ላይ ጫና በመፍጠሩ team ኡ ክለቡ እንዳይረጋጋና በቃ አሁን የማንቸስተር ዩናይትድ ትልቁ ችግር ምንድን ነው? የሲቲ ትልቁ ችግር ማን ነው? የቼልሲ ትልቁ ችግር ምንድን ነው? አሰልጣኞች እኮ አለመረጋጋታቸው ነው። በማንቸስተር አንዱ ትልቅ ችግር እንደ ሸሚዝ በየአመቱ እየቀየረ፣ ስለዚህ የተለያየ philosophy ይዞ ይመጣል፣ የተለያየ የራሱን ተጫዋች ያመጣል፣ የተለያየ እንትን በቃ team ኡ አይረጋጋም በየአመቱ። አሁን አርሰናልንም እንደዚህ ሊያደርጉት ነው። የቬንገርን አሁን ከቬንገር በኋላ ተቸግሮ ነበር። ይሄ ልጅ አሁን at least መንገዱን እንትን አለ። እኔ መጀመሪያ out ያልኩት ልጅ ነበር፣ ግን አሁን እኔ የምመለከተው እንደ team performance ነው። ዋንጫ ለእኔ መለኪያ አይደለም። ሁሌ የሚናገሩ ደረጃው ነው ማየት አለባቸው እና ይሄንን ነው።
ያ ልዩነቱ ያው በቃ ልዩነቱ በእኔና በአንተ መካከል የሚሆነው እግር ኳስ መዝናኛ ነው። እግር ኳስ ልክ ነህ፣ ካዝናና ካስደሰተ ዋንጫ መለኪያ ላይሆን ይችላል ብለሃል አንተ።
No, no, መዝናናት ብቻ አይደለም ዴቭ፣ team performance የሚለካ በዋንጫ አይደለም ነው።
No, ገባኝ። Performance ኡም እንዳለም ሆኖ ነው at the end of the day ሁሉ ነገር ቢሳካ እንዴ
እሱ ልክ ነው። ግብማ ዋንጫ ነው ይገባኛል። ግን የ team performance 4 ዓመት በፊት እኮ ስምንተኛ ደረጃ የወጣ team ከ3 ዓመት በፊት።
ተረድቻለሁ። እሱን ሁሉ አንድም ቅድም የጠቀስከው የቲየሪ ኦንሪ እና የቬንገር ትልቁ ስኬቱ እኮ መለኪያው በዛ በአማረው የ98ቱ፣ የ2002ቱ፣ የ2004ቱ የዋንጫ ስኬትም እንዴት በቃ በመላው ዓለም ተቀባይነት እንደፈጠረ አይተሃል እና ዛሬም ድረስ ያንን ምስል የያዙ ተጫዋቾች የሚወጡበት ምክንያት፣ ክለቡን የሚከተሉበት ምክንያት ከዛ የመነጨ ነው የሚሆነው።